ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አባቶቻችን ካህናት፣ በዚህ የተገኛችሁ ሁላችሁም ላይካነ ምስጢር ዲያቆናት፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ የማን በዓል እንደሆነ ታውቃላችሁ? የማን በዓል ነው ዛሬ? እዛስ ምንድን ነው? ቅዱስ ዮሐንስ አፈወርቅ፣ ፍልሰተ አጽሙ ለተክለ ሃይማኖት ጻድቅ ኢትዮጵያዊ። ሌላ ሌላ አንድ ረሳ። ቅድስት አርሴማ ዛሬ በዓል አላት። ክርስቶስ ሰምራ። አዎ፣ እናታችን ቅድስት ክርስቶስ ሰምራ በዓለ ዕረፍት ነው። የጻድቁ የአቡነ ተክለ ሃይማኖት ፍልሰተ አጽም ነው። የሊቁ የቅዱሱ የቅዱስ ዮሐንስ አፈወርቅ ደግሞ በዓለ ዕረፍት ነው። ከነዚህ ሁሉ ቅዱሳን ረድኤት በረከት አምላካችን እግዚአብሔር ይክፈለን እና ዛሬ በእነዚህ ቅዱሳን በሚታሰቡባቸው አብያተ ክርስቲያናት፣ አብያተ ክርስቲያን ወይም አብያተ መቃድስ ሁሉ ማህሌት ይቆማል፣ ታቦት ይወጣል፣ ይነግሳል፣ ትምህርት ይሰጥበታል፣ ህዝቡ በረከትን ይቀበላሉ። እኛም ደግሞ እነሱን በማስታወስ በረከት እንድንቀበል ከዚያ ጋር በሚገናኝ ጉዳይ ላይ እንማማራለን። የትምህርታችን ርዕስ የሚሆነው የክርስቲያኖች አውራ በግ የሚል ይሆናል። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ ኦሪት ዘሌዋውያን ምዕራፍ 5 ቁጥር 14 እስከ 16 ያለው ኃይለ ቃል ነው። እኔ አስቀድሜ በንባብ አሰማችኋለሁ። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ማናቸውም ሰው ቢበድል ሳያውቅም ለእግዚአብሔር በተቀደሰው በማናቸውም ነገር ኃጢአትን ቢሰራ ለበደል መስዋዕት ለእግዚአብሔር ከመንጋ ነውር የሌለበትን አውራ በግ ያቀርባል። እንደ ግምጋሜ መጠን በብር ሰቅል እንደ መቅደሱ ሰቅል ሚዛን ለበደል መስዋዕት ያቀርበዋል። በተቀደሰ ነገር ላይ ስለሰራው ኃጢአት ዕዳ ይከፍላል። አምስተኛውንም እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መስዋዕት አውራ በግ ያስተሰርይለታል፣ እርሱም ይቅር ይባላል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ምንባቡን ሰምታችሁት እንደሆነ ስለ አንድ ኃጢአት ነው የሚናገረው። የኃጢአት ምንድን ነው? በተቀደሰ ነገር ላይ ሰው ሳያውቅ ስለሚሰራው ኃጢአት፣ እያወቀ አይደለም፣ ሳያውቅ ኃጢአት ቢሰራ ባለማወቁ ምክንያት ኃጢአቱ ከሚያመጣው ዕዳ አይተርፍም ወይም ቅጣቱን አያመልጥም። በኦሪት አውቀው የሚሰሩት የሚፈጽሙት ስህተት ኃጢአት ይባላል። ሳያውቁ የሚፈጽሙት በደል ይባላል።
የተግባባ ነው አይደለም? ኃጢአትና በደል ተወራርሰው ተገለባብጠው ሊጠቀሙ ይችላሉ። መሰረታዊ ትርጉማቸው ግን ይሄ ነው። አንድ ሰው አታድርግ መባሉን እያወቀ ካደረገው የሰራው ጥፋት ኃጢአት ሲባል፣ አታድርግ መባሉን ሳያውቅ ቢያደርገው ግን በደል ነው እና በደል ይሆንበታል፣ ይበድላል። ግን የዚያን ዋጋ የሚከፍለው ስህተት መሆኑን ባወቀበት ወቅት ነው። ስህተት መሆኑ አያውቅማ። ለምሳሌ አንድ ሰው የዛሬ 20 ዓመት ኃጢአት ሊሰራ በደል ሊፈጽም ይችላል። ሳያውቅ ሊኖር ይችላል። ከ20 ዓመት በኋላ ካወቀ አስታውሶ በዚያ ጉዳይ ላይ ከእግዚአብሔር ይቅርታ እንዲያገኝ የሚገባውን ነገር ያደርጋል። በብሉይ ኪዳኑ ማለት ነው። በእኛ ንስሐ ነው አይደለም፣ ሌላ ነገር የለም። በብሉይ ኪዳን ግን ለእያንዳንዱ ኃጢአት የተገለጸ ማስተስረያ ስርዓት አለ ነበረ። ስለዚህ አንድ ሰው ባወቀ ጊዜ ለዚያ ኃጢአት የተመደበውን የኃጢአት መስዋዕት ካላመጣ በቀር ከዚያ ኃጢአት ወይም በደል ንጹሕ የመሆን እድል የለውም፣ አልነበረው። ኦሪት ዘሌዋውያን ሙሉ በሙሉ በሚባል መንገድ የሚናገረው አንድ ሰው ከእግዚአብሔር እንዴት እንደሚታረቅ ነው። በሌላ ቋንቋ እግዚአብሔርና ሰውን የሚለያያቸው ኃጢአት ነው። የሚያስታርቃቸው ሰው ከእግዚአብሔር ጋር የሚያስታርቀው የሚያዋህደው ደግሞ የኃጢአት ስርየት ነው። ስለዚህ የሚዘረዝረው ስለ ኃጢአት ስርየት ነው። የኦሪቱ የኃጢአት ስርየት መንገድ ደግሞ ለእያንዳንዱ ኃጢአት በመጽሐፍ የታዘዘውን መስዋዕት ማቅረብ ስለሆነ ይሄ የመጀመሪያው ክፍል በተለይ ኃጢአቶችን ይዘረዝራል። ለኃጢአቱ፣ ለበደሉ፣ ለጉዳዩ የሚገባው መስዋዕት ይዘረዝራል። ይህን አንቀጽ ከማብራራታችን በፊት ግን ትምህርቱ በጣም የተረዳን እንዲሆን አንዳንድ ነገሮችን ላስቀድም። አንደኛ እንዲህ ብለን እንጠይቅ እስኪ እናንተ ክርስቲያኖች ናችሁ፣ ክርስቲያኖች ነን ሁላችንም፣ ቤተክርስቲያን እንመጣለን፣ እንማራለን፣ እናስቀድሳለን። ኦሪት ዘሌዋውያን በየቀኑ ታነቡታላችሁ? ለነገሩ በየቀኑ መጽሐፍ ቅዱስ ማንበባችን ራሱ አጠያያቂ ነው። ግን እንዲሁ የምታነቡ ሰዎች ካላችሁ በየጊዜው ከምታነቧቸው መጽሐፍት ሊሆን ይችላል ኦሪት ዘሌዋውያን ሊሆን ይችላል ወይ? ከኛ የክርስትና አምልኮ እኛ ክርስቲያኖች ከእግዚአብሔር ጋር በሚኖረን መንፈሳዊ ሕይወት ግንኙነት ረብ ያለው፣ ጥቅም ያለው፣ ቀጥታ ግንኙነት ያለው መስሎ ይሰማችኋል? ምክንያቱም የሚናገረው አሁን እንደነገርኳችሁ ስለ ኦሪት መስዋዕት ነው አይደለም? ስለዛ ነው አብዝቶ ምን ያህል ነው የሚጠቅመን ለአንድ ክርስቲያን እነዚህ መጽሐፍ ከእግዚአብሔር ጋር የሚኖራቸውን ግንኙነት የተሻለ ለማድረግ የሚጠቀሙ ለማድረግ ምን ያህል ነው የሚጠቅመን? ይህን እንድንረዳው አንድ ጥያቄ ልጠይቃችሁ እንደገና። ሐዋርያት ከክርስቶስ ካረገ በኋላ አሁን ሰሙነ ትንሣኤም ስለሆነ በዚያው በይሁዳና በኢየሩሳሌም ከዚያም ወጣ ሲሉ ከሶርያ ጀምረው ወደ መላው ዓለም ሲበተኑ የእግዚአብሔርን ቃል የሚያስተምሩባቸው መጽሐፍት የትኞቹ ነበሩ? ሐዋርያት ሲያስተምሩ የማቴዎስ ወንጌል ነበረ ወይ? የዮሐንስ ወንጌል ነበረ? የጴጥሮስ መልእክታት፣ የጳውሎስ መልእክታት ነበሩ? እዩ ክርስቲያኑ። ስለዚህ ሐዋርያት ወንጌልን የሚያስተምሩባቸው መጽሐፍት የትኞቹ ነበሩ? የብሉይ ኪዳን መጽሐፍት። የብሉይ ኪዳን መጽሐፍ ላይመስለን ይችላል። ሐዋርያት ወንጌል እያሉ የሰበኩት እኮ ብሉያትን ነው። ኦሪቱን፣ ነቢያቱን፣ ነገስቱን፣ መዝሙራትን እየተረጎሙ ነው። ክርስትናን ሲሰብኩ ክርስቶስን ሲያሳውቁ የነበሩት ወንጌል እየተባለ የሚጠራው ይሄ ነበረ። ነበረ ስል አሁን አልነበረ አይደለም ለማለት አይደለም። ግን በዚያ ወቅት የነበረው ይሄ ብቻ ነው የነበረው። በኋላ ከሰለስቱ ምዕት በኋላ ምናልባት ትንሽ ቀደም ብሎ የሐዋርያት መጻሕፍት አሁን ወንጌል የምንላቸውና መልእክታት ከቅዱሳት መጻሕፍት ጋር ተቆጥረው መጠቀም ጀመሩ። በተለይ ደግሞ ከሰለስቱ ምዕት በኋላ ቀኖናውያን ሆነው በሕግ በስርዓት ተወስነው እንጠቀመው። እና መረዳት ያለብን ነገር ቢኖር ምንድነው? ከኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ ራዕየ ዮሐንስ የመጨረሻ ድረስ ያለው ቃል የሚናገረው ስለ ክርስቶስና ስለ ቤተ ክርስቲያን ብቻ ነው። ስለ ክርስቶስና ስለ ቤተ ክርስቲያን።
አለው። ቅዱሳን የቤተ ክርስቲያን አካላት ናቸው። ምስጢራተ ቤተ ክርስቲያን የሚመለከት ነገር አለው። ምስጢራተ ቤተ ክርስቲያን የቤተ ክርስቲያን ስራዋ ነው። ከነገረ ቤተ ክርስቲያን የወጣ ምንም ነገር የለም፣ ሊኖረውም አይችልም። ግን መጻሕፍቱን ለመረዳት ደግሞ መማር ይጠይቃል፣ ወይም በመንፈስ ቅዱስ መክበር ይጠይቃል። ሰው መንፈስ ቅዱስ ካደረበት የእነዚህም መጽሐፍ ያጻፈው መንፈስ ቅዱስ መልእክታቸውን በሕሊናው እንዲረዳ እንዲያውቅ ያደርገዋል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ብንሄድ ነገረ ክርስቶስ ነው እንዳለ፣ ስለ ፍጥረት የሚያስረዳው ነገረ ክርስቶስ ነው። ከዛ ይልቅ ግን አሁን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድር ምን አደረገ ነው የሚለው? ፈጠረ። ቀዳሚ የተባለው ማን ነው? አካላዊ ቃል። ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ አስቀድሞ የተጻፈው ስለ እኔ እንደሆነ አላነበባችሁምን ሲል ዳዊቱን ጠቅሶ ክርስቶስ አይሁድን ያሳፈረው በቀዳሚ የምትለው ቃል ራሷ ክርስቶስን የምትናገር ስለሆነች፣ ለይኩን እያለ ቀዳማዊ ቃል አሁን ብርሃን ይሁን፣ ለይኩን ብርሃን፣ ለታውፅእ ባሕር፣ ባህር እንዲህ የሚንቀሳቀሱ፣ በክንፋቸው የሚራቡ፣ በክንፋቸው የሚበሩ፣ በውሃ ውስጥ የሚዋኙ፣ በምድር ላይ የሚንቀሳቀሱ ፍጥረታትን ታውጣ ብሎ ያዘዘው አካላዊ ቃል። ስለዚህ በቀዳሚ ሲል ቀዳሚ እሱ ነው። ቀዳሚ በግሪክ ብናደርገው አልፋ ይሆናል። አልፋ ማለት ነው። እኔ ምንድን ነኝ ያለ? እኔ አልፋና ኦሜጋ ነኝ አይደለም? ነው አይደለም? በእኛ ሲተረጎም እኔ መጀመሪያና መጨረሻ ነኝ። ቀዳሚ መጀመሪያ እሱ ነው። እያንዳንዷ ምንባብ የምትናገረው ነገረ ክርስቶስ ነው፣ ነገረ ቤተ ክርስቲያን ነው የሚባለው ለዚህ ስለሆነ ማለት ስለሆነ ከዚህ ውጭ መጻሕፍት የሚያስረዱት ነገር የላቸውም። ስለዚህ ተመልከቱ፣ እነዚህ ወንጌሎች ናቸው ለእኛ የማይመስሉን በሁለት መሰረታዊ ምክንያቶች፣ አንደኛ ስላልተማርናቸው፣ ሁለተኛ በመንፈስ ቅዱስ የምንረዳበት ምስጢሩን የምንረዳበት የሕይወት ደረጃ ላይ ሕይወታችን ስላልደረሰ። በቃ አለቀ። ከሁለቱ በአንዱ ብንኖር እንረዳዋለን። ከሁለቱ በአንዱ ብንኖር። የትምህርትም ዓላማ ይሄ ነው፣ እንድንረዳው ማድረግ። ከዚያ በምስጢር ደግሞ በሕይወታችን መንፈስ ቅዱስ ከብሮ ደግሞ በምስጢራትም እንድንረዳው ደረጃችንን የሕይወታችንን መንገድ ማቅናት ነው። እግዚአብሔር አሁን የእኛንም ሕይወታችንን ከፍ ያደርግልን፣ በእውነቱ እንድንረዳው ምስጢሩን ይግለጥልን። እና ክርስቲያኖች ወንጌል ነው። ኦሪት ዘፍጥረት ወንጌል ነው። ኦሪት ዘጸአት ወንጌል ነው። ኦሪት ዘሌዋውያን ወንጌል ነው። ኦሪት ዘኍልቍ ወንጌል ነው። ኦሪት ዘዳግም ወንጌል ነው። ኢያሱ ወንጌል ነው። ሩት ወንጌል ነው። መሳፍንት ወንጌል ነው። ሳሙኤል፣ ነገሥት፣ ዜና መዋዕል ወንጌል ነው። መዝሙራቱ፣ ነቢያቱ እንደ ወንጌል፣ ወንጌል ያልሆነ ነገር የለም። ስለ ክርስቶስ የማይናገር፣ ስለ ቤተ ክርስቲያን የማይናገር፣ ነገረ ቅዱሳን የማይናገር ምንም ምንባብ የለም። ምንም ምንባብ። አሁን ያነበብነው ኦሪት ዘሌዋውያን ያን ነው የሚያስረዳው። አንደኛው ልንረዳው የሚገባው መሰረታዊ ሀሳብ ነው። ሁለተኛ ይህን የመስዋዕቱን ነገር ከወንጌል ጋር ያለውን ግንኙነት እንድንረዳው ከፈለግን አጠቃላይ በኦሪት ዘመን የነበረው መስዋዕቱን፣ ስርዓቱን፣ አገልግሎቱን፣ ዓላማውን፣ ጥቅሙን ባጭሩ እኔ ላቅርብላችሁ። ለምሳሌ በኦሪት ምን ይደረግ እንደነበረ። የኦሪት መስዋዕት በብዙ መንገድ እየተከፋፈለ ልንማረው ልንረዳው እንችላለን። መጀመሪያ እኔ ለመረዳት በሚያመቸኝ ከፋፍዬ ላቀርበው። መስዋዕቱ በሚቀርብባቸው ዕለታት፣ ከሚቀርብበት ዕለት ወይም በዓል አንጻር በዓሉን መስዋዕቱን ከፋፍዬ ላቅርበው። የመጀመሪያው መስዋዕተ ዕለት ይባላል። መስዋዕተ ምን? መስዋዕተ ዕለት። በየዕለቱ የሚቀርብ መስዋዕት ነበረ በኦሪት። በእያንዳንዷ ዕለት በ365 ቀን መስዋዕተ ዕለት በቀን ሁለት በጎች፣ ጠቦት በጎች፣ ጠዋት አንድ በግ ሲነጋ፣ ማታ ሰርክ ላይ አንድ በግ መስዋዕት ሆኖ ይቀርባል። በእያንዳንዷ ዕለት የሚቀርበው የመቃጠል መስዋዕት ሆኖ ነው። ይህ የሚደረግበት ምክንያት እግዚአብሔር ወደ ቤተ መቅደስ የሚመጡት፣ ወደ ቤተ ምኩራብ በዚያ ጊዜ የሚመጡት ምዕመናን በሙሉ በእያንዳንዷ ዕለት በሚቀርበው መስዋዕት ከኃጢአት ነጽተው ንጹሐን ሆነው የእግዚአብሔር ማደሪያዎች ሆነው እንዲኖሩ ይፈቅድ ነበር፣ ይፈልግ ነበር። ስለዚህ የጧቱ መስዋዕት የሌሊቱን ኃጢአት ያስተሰርይላቸዋል።
የሰርኩ መስዋዕት ደግሞ ቀን ሲሰሩትን የዋሉትን ኃጢአት ያስተሰርይበታል። ምን ማለት ነው? በሌላ ቋንቋ እግዚአብሔር ቀን የሰራችሁትን ኃጢአት አታሳድሩት፣ ሌሊት የሰራችሁትን ኃጢአት ደግሞ አታውሉት እኮ ነው መልዕክቱ። እየተግባባን ነው አይደል? እንኳን 24 ሰዓት ሊሞላ በኃጢአት ላይ ግማሽ ቀን እንኳ ማለፍ የለበትም። የሌሊቱ ጠዋት የቀኑ ማታ እየተስተሰረየ ይቅር እየተባላችሁ መቼም ኃጢአት አታቆሙ። እኔ ግን በየሰዓቱ ይቅር ልላችሁ ፈቃደኛ ነኝ ሲለን እኮ ነው እግዚአብሔር። በየሰዓቱ ኃጢአታችን ይቅራል፣ ይቅር ይላል፣ ኃጢአታችን ያስተሰርያል። የኃጢአት ደመወዙ ሞት ነው እንዳለ ቅዱስ ጳውሎስ የኃጢአት ዋጋው በሲኦል ነፍስን ማቃጠል ነው። ነፍስን ማቃጠል ስለሆነ ነው የኃጢአት መስዋዕት ጠቅላላ የሚቃጠል መስዋዕት የሆነ። የዚህ ኃጢአት መስዋዕት ይሄ ነው፣ የዚህ ኃጢአት መስዋዕት ይሄ ነው እያለ ተዘርዝሮ ብታነቡትም ሲቀርብ ወደ እግዚአብሔር ሲቀርብ ግን የኃጢአት መስዋዕት በሙሉ የመቃጠል መስዋዕት ነው። የማይቃጠል መስዋዕት የለም። የኃጢአት መስዋዕት ነው። ለምን? ኃጢአት ነፍስን በሲኦል ያቃጥላል። ስለዚህ እንስሳው ሰዎች በሲኦል እንዳይቃጠሉ ስለ እነርሱ ይቃጠልላቸውና ሰዎቹ ነፍሳቸው ከመቃጠል ታርፋለች ማለት በሲኦል እንዳይቃጠሉ። እግዚአብሔር በቸርነቱ የእኛንም ነፍስ በእውነት ይጠብቅልን፣ ይታደግልን። እዩ ክርስቲያኖች እና በ365 ቀን በቀን ሁለት ሁለት በዓመት ስንት መስዋዕት ይሰዋል ማለት ነው? 730 አይደለም እንዴ? ይሄ መጀመሪያው ነው መስዋዕተ ዕለት። ሁለተኛው መስዋዕተ ሰንበት፣ በሰንበት በቀዳሚት የብሉይ ኪዳን ሰንበት ቀዳሚት ናት። በየሰንበቱ ደግሞ የዕለቱ እንደተጠበቀ ሆኖ ተጨማሪ ሌሎች ሁለት በጎች ይሰዋሉ። ስለዚህ በ52 ሳምንት ስንት ተጨማሪ መስዋዕት አለ ማለት ነው? በ52 ሁለት ስናበዛው ስንት ይሆናል ማለት? 104 አይደለም እንዴ? እንደገና ሶስተኛው ደግሞ መስዋዕተ ሰርቀ ወርህ፣ የወር መባቻ የወር መግቢያ ደግሞ ሌሎች አሁን ለምሳሌ የአንዱ ወር መባቻ ቅዳሜ ቢውል በብሉይ ኪዳን ቀዳሚ ሰንበት ቢውል ሶስቱ መስዋዕት ይሰዋሉ ማለት ነው። የዕለቱ፣ የሰንበቱ፣ የሰርቀ ወርሁ አይታጎልም። አይ ዛሬ ሰርቀ ወርህ ነው የወሩ ስለሚሰዋ የዕለቱ አያስፈልግም የሚባል ነገር የለም። የዕለቱም ያ የታዘዘው በግ ይሰዋል። የአንዳንዱ የመስዋዕቱ እንስሳ ይለያያል። አሁን የሰርቀ ወርህ ፍየል ተጨማሪ አለው፣ ወይፈን ተጨማሪ መስዋዕት አለው። እየሰማችሁ ነው አይደለም? ሁለቱ ወይፈን ፍየሎች አሉት፣ አንድ ወይፈን አለው፣ በግ ተጨማሪም አለ። ይሄ ደግሞ በ12ቱ ወሮች አምስት ተጨማሪ እንስሳት ይሰውበታል፣ 60 ይጨምራል። በጣም ይደንቃል። አራተኛው በዕለት በሚቀርቡበት ዕለት አንጻር ስናየው ደግሞ ሌላው መስዋዕት የዓመት በዓላት መስዋዕት ነው። አበይት በዓላት አሉ በብሉይ ኪዳን። ልክ በአሁን በእኛ በክርስትና አበይት በዓላት አሉን አይደለም? 9 አበይት በዓላት እናውቃቸዋለን አይደለም? ጽንሰት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ አይደሉ? ልክ እንደዚህ 7 አበይት በዓላት አሏቸው። የየበዓሉ ይለያያል። የሰባቱ የፋሲካውን በዓል ልናገር። ለምሳሌ በፋሲካ በዓል ፋሲካ በግ በየቤታቸው አንዳንድ በግ የፋሲካ ወራት የሚባለው እያንዳንዱ በቤቱ የሚያርደው አንድ በግ ነው። ያ የተለየ ነው፣ የሚቃጠልም አይደለም። እሱ የሚበላ ነው። ቅድም እንዳልኳቸው የፋሲካው የማለፍ ስለሆነ እሱ የሚበላ መስዋዕት ነው በአቀራረቡ። ይህ እነዛ የኃጢአት የሚቃጠል ነው ብያቸዋል። ግን አንድ ሳምንት የቂጣ በዓል አለ ከፋሲካው ጋር። የቂጣ በዓሉ ላይ በአንድ ሳምንት የሚሰዋው መስዋዕት እንኳን ብናሰላው ከፍተኛ ቁጥር ነው ያለው። በቂጣ በዓል ብቻ 136 ጠቦት በግ፣ 136 ጠቦት በግ፣ 72 ወይፈን፣ 10 አውራ ፍየል፣ ሌሎቹም አሁን ማላስታውሳቸው ይሰው ነበር። እና እስኪ አስሉት አሁን ይሄን 136 ጠቦት በግ፣ 72 ወይፈን፣ 10 አውራ ፍየል፣ ሌሎች። ይሄ ዕለትን በዓልን ተመልክቶ የሚቀርብ ነው። እስካሁን የነገርኳችሁ የዕለቱ 730 በዓመት ውስጥ፣ የሰንበቱ 104፣ የሰርቀ ወርቅ 60፣ የዓመት በዓላት ደግሞ በሰባቱ ቁጥሩ የሚቀንስበት አለ፣ እንደዚህ የሚጨምር። እነዚህ ጠቅላላ በአንድ ዓመት ውስጥ በእስራኤል ምድር ሰዎች ከእግዚአብሔር ጋር ስላላቸው የአምልኮ ግንኙነት ሳይታጎሉ፣ ሳይተጠፉ፣ ሳይሰረዙ ይቀርቡ የነበሩ የመስዋዕት አይነቶች ናቸው። በጣም ይደንቃል። በጣም ይደንቃል።
እዚህ ላይ ሌሎች መስዋዕቶች ይጨመራሉ። ምን አይነት? የእያንዳንዱ ሰው ደግሞ ስለ ኃጢአቱ የሚያቀርበው መስዋዕት፣ ቅድም እንደዘረዘርኩላችሁ መዓት አይነት ከኃጢአት መስዋዕት በላይ የመንጻት፣ የመቀደስ፣ የስለት መዓት አይነት። ስለዚህ ኦሪትን ስታስቧል ዓመት እስከ ዓመት ምን ያህል በግ፣ ምን ያህል ፍየል፣ ምን ያህል ወይፈኖች ወይም ጊደሮች፣ ድሆች ደግሞ ምንም ይህን እንስሳው ማቅረብ የማይችሉ ደግሞ በኃጢአት ምክንያት ደግሞ የሚፈቀድላቸው አለ። የርግብ የዋኖስ ግልገል ማቅረብ ይችላል አንድ ሰው፣ ጫጩት ማለት ነው። ይሄም ከሌላቸው ደግሞ ሌላ ትክ ይሰጣቸዋል። እሱ የእህል ቁርባን፣ የእህል ቂጣ። በብሉይ ኪዳን ቁርባን ማለት ከእህል ተዘጋጅቶ የሚቀርብ ነገር ነው። መስዋዕት ማለት የእንስሳ ታርዶ ተገፎ ደሙ ፈሶ የሚቀርብ በሙሉ መስዋዕት ይባላል። ከእህል ሲሆን ደግሞ ምን ይባላል? ቁርባን ይባላል። ስለዚህ መስዋዕቱን ካልቻሉ ቁርባኑ ይፈቀድላቸዋል ድሆች ስለሆኑ። ይሄ ሁሉ መስዋዕት ይቀርባል። ምን ለማድረግ ስንል አንድ ነው መልሱ፣ ኃጢአት ለማስተስረይ አይደለም? ኃጢአት ለማስተስረይ። እስኪ ኦሪትን አስቧት። እኔ ግን አንድ ጥያቄ ልጠይቃችሁ። እግዚአብሔር ይህ ሁሉ በግ ደሙ አይሸተው፣ ስቡ ሲቃጠል አጥንቱ ስቡ ቢጨስ ምን ቢል እግዚአብሔር አይሸተው አይሸተው ለማለት ሳይሆን ሽታው ለሱ የሚጠቅመው ጥቅም የለም አይደለም። ምን ያደርግለታል? ለምን ይመስላችኋል እግዚአብሔር ይሄን ያዘዘው? ይህ ሁሉ በግ፣ ይህ ሁሉ ፍየል፣ ይህ ሁሉ ወይፈን፣ ይህ ሁሉ እንስሳ ይታረድ፣ ያ ሁሉ የእህል ቁርባን ይቃጠል ለምን አለ እግዚአብሔር? ምን ያደርግለታል እግዚአብሔር? እስኪ ንገሩኝ። የሚያደርግለት ነገር አለ እንዴ? እዩ ምን ያህል ወንጌል እንደሆነ እንድንረዳው ማለት ለምን ይመስላችኋል ይህን ሁሉ እግዚአብሔር ያዘዘው? አዎ ሰዎች በኃጢአት ወድቀው እንዳይቀሩ ልክ ነው። የኔ ጥያቄ ምንድን ነው? በሌላ መንገድ ኃጢአታችን ማስተስረይ አይችልም ወይ? ይችላል እኮ። ይህ ሁሉ እንስሳ ለምን ይፈልገዋል? እዩ ለእኛ ለክርስቲያኖች የምንማረው አሁን ለምሳሌ እኔ ለምን እነግራችኋለሁ? ምንድን ነው የሚጠቅማችሁ? እስኪ አሁን እናንተ በሕይወታችሁ ውስጥ ምንድን ነው የሚጠቅማችሁ? ሌላ እኮ አይደለም የጠይቋችሁ። ምን ያደርጋል? አሁን አናደርገው አንፈጽመው፣ ግን እንድንረዳው የሚፈለገው ነገር አለ። እግዚአብሔር በመጽሐፍ አጽፎ እንድንሰማው፣ እንዲነበብ፣ እንዲተረጎም ያደረገው እንድንጠቀመው። ምንድን ነው ከዚህ የምናገኘው ጥቅም? ለምን ያን አደረገ? ምክንያቱም የዚያ ሁሉ እንስሳ ደሙ በራሱ ለእግዚአብሔር ምንም ጥቅም ስለሌለው ለሰዎቹ ነው። ለሰዎቹ በሌላ መንገድ አያደርገውም ወይ? ይኸውልህ ሰዎች ማለት እጅግ ደካሞች ፍጥረታት ነን። አሁን ስታስቡት በዚህ ዘመን እኛ እያንዳንዳችን ለኃጢአታችን በምንሰራው በግ አምጡ ብንባል እንዘልቀዋለን? ኧረ ምን እግዚአብሔር ነው አንልም ወይ? እስኪ ንገሩኝ። እስኪ ለምንሰራ ሁሉ እንደዚህ ያለ በግ አቅርቡ ብንባል እንችለዋለን? በዓመት ስንት በግ እናቀርባለን? እዩዋት ኦሪትን ምን ያህል ይህን እግዚአብሔር ያደረገው እኮ የኃጢአታችን መጠን በኃጢአታችን መጠን ደግሞ እግዚአብሔር ዋጋ ቢጠይቀን ልንሸከመው እንደማንችል ይናገራል አይናገርም? መልሱልኝ እንጂ። አሁን አንድ ሌላ መሰረታዊ ጥያቄ እንመልሳለን በዚሁ ከተረዳችሁ። እግዚአብሔር ለሁላችን ማስተዋሉን ያድለን በእውነት። አሁን በዚህ ዘመን በመጽሐፍ የተጻፈውን አንድ ቃል ጠመም አድርገው የሚናገሩ ሰዎች አሉ። አይ እኛ በጸጋው ድነናል የሚሉ ሰዎች አሉ አይደለም? ይህን መጽሐፍ ነው ያለው፣ ግን እነሱ የሚረዱበት መንገድ የተለየ ነው፣ የተለየ ነው። እሱን ለማብራራት አይደለም ዛሬ ምን ያህል እንደቀረልን ታያላችሁ ወይ ነው። በዚያም ዘመን እኮ ለዚያ ኃጢአት ያ ሁሉ መስዋዕት በቂ ስለነበረ አይደለም፣ እንዲገባቸው ኃጢአታቸው ምን ያህል አድካሚ እንደሆነች፣ ምን ያህል ዋጋ የምታስከፍል እንደሆነች፣ ምን ያህል ታቃጥል እንደነበረች ልክ ላብራቶሪ ውስጥ እንደገባ ተመራማሪ በተግባር የኃጢአትን ነገር እንዲያዩዋት እኮ ነው። ከባድነቷን፣ የምታቃጥል መሆኗን፣ እዳዋት የማንሸከመው ቁጥሩ ብዙ መሆኑን እንድንረዳው ይፈልጋል እግዚአብሔር፣ እንድንረዳው። አሁን እኛ በጉን አይደለም የታዘዝነው በዚህ ዘመን ግን ምን ያህል ልታስከፍል እንደምትችል ልንሸከመው የማንችል ዋጋ የምታስከፍል መሆኗን ኃጢአት ግን እንድናውቀው ይፈልጋል እግዚአብሔር፣ ይፈልጋል እግዚአብሔር። እግዚአብሔር ለሁላችን በእውነት ማስተዋሉን ያድለን። እዩ ክርስቲያኖች በእኛ ዘመን ይሄን አቅርቦ ለዚህ እኮ ነው ክርስቶስ ሲመጣ ምንድን ነው ያለ? ኑ እናንተ ሸክም የከበዳችሁ የእኔ ሸክሜ ምንድን ነው ያለ? ቀሊል፣ ቀንበሬም ደግሞ ምንድን ነው አለ? ልዝብ። እንደ ኦሪት ለዚህ ኃጢአት ይሄን አድርግ፣ ለዚህ ኃጢአት ይሄን ክፈል፣ በዚህ በኩል አቃጥለው፣ ይሄን ያህል ቀን ከሰፈር ወጥተህ እደር፣ ገላህን ታጥበህ ልብስህን ቀይረህ ከማህበረሰብ ተቀላቀል አልልህም።
የኔ ሸክም እንደ ኦሪቱ የሐዲሷ ይህን ያክል ከባድ ሆና በኑሯችሁ አታስጨንቃችሁ። ቀላል ናት። የኔ ቀላል ናት፣ እጅግ ቀላል። ምንድን ናት? ደፍሮ ኃጢአትን መናገር ብቻ ናት። የሐዲስ ኪዳን ሸክማችን አይደል እንዴ? በኃጢአታችን ላይ የተጫነችብን ሸክም እኮ ይችላል። ኃጢአትን የሰራኸው ግን ሳትፈራ ሳታፍር ምን አድርግ? ተናዘዝ። መናዘዝ እኮ ናት አሁን የከበደች ታውቃላችሁ። በኦሪት ግን ከመናዘዝ ጋር ሰውየው ይናዘዛል እኮ። ምክንያቱም የመስዋዕቱን አይነት እንደዚህ አድርገህ አምጣ የሚለው ካህኑ ከሰማ በኋላ ለእንዲህ ያለው ኃጢአት የሚስተሰርየው በዚህ መስዋዕት ነው። ኃጢአቱን ይናገራል። ይህ መስዋዕት አምጣ ይለዋል። ይናገራል። እንደገና ሌላ ሸክም ይሸክማል። ክርስቶስ ግን መናገሩን አስቀረና ከዚያ በኋላ ተጨማሪውን ሸክም ጣለው። ቀንበሬ ደግሞ ልዝብ ነች አለ። የፍቅር ናት የክርስቶስ። እንዲህ ያለ ኃጢአት የሰራ ቢኖር ፈጽሞ ይገደል የሚል የለም አለ። እንዲህ አሁን ንስሐ መግባት ልዝብ ነው፣ ፍቅር ነው። ዓይን ያጠፋ ዓይኑ ይጥፋ፣ ጥርሱ ያወለቀ ጥርሱ ይውለቅ የለም። አሁን ስለ ዓይን ዓይን፣ ስለ ጥርስ ጥርስ የለም። ልዝብ ነው። አሁን ፍቅር ነው። ቀኝህን ቢመታ ግራህን ምን አድርግልን ነው ስተው። እስከ ስንት ጊዜ ሊቀርበው ይቅር በለው ሲለው እስከ 7 ጊዜ ነው ሲለው እስከ ስንት ነው ያለው? የፍቅር ነዋ፣ የፍቅር ነው። የማይወሰን ጊዜ በፍቅር እየው እኮ ማለት። ድሮ ግን ዓይን ካጠፋ ዓይኑን ማጥፋት ጊዜ አይደለም ወንጌል። ይህን እንድንረዳው ስለሚፈልግ ነው ክርስቲያኖች። አሁን ይህንን ያነበብኩላችሁን የአውራውን በግ መስዋዕት ነገር ለመረዳት አንድ ከዓመት በዓል መስዋዕቶች አንዱ ማብራራት ይጠበቅብኛል። ኦሪት ዘሌዋውያን ምዕራፍ 17 ላይ ያለውን የደህንነት መስዋዕት፣ የምን መስዋዕት? የደህንነት መስዋዕት እና በጸጋው ድነናል ማለት ይሄ ነው። አሁን ለኃጢአታችን የምንከፍለው የለም። የዳነው በጸጋ እግዚአብሔር ነው። ይህ ምንም ጥርጥር የለውም። ሌሎች ሰዎች ሲናገሩ ስለሰማችሁ ቃሉን መናገር መፍራት የለባችሁ። ግን ጸጋውን እንዴት እናገኘዋለን የሚለው ጥያቄ ነው እኛና እነሱን የሚለየን። በጸጋ ድነናል ብሎ በመፈክር በማሰማት ጸጋ አይገኝም። ጸጋ እግዚአብሔር የሚገኘው ምስጢራተ ቤተክርስቲያን በመፈጸም። እየሰማችሁ ነው አይደል? ይህን ጨምሮ ለማለት ነው። እኛ ጋር ምስጢራተ ቤተክርስቲያን አሉ። አንድ ሰው ሳይጠመቅ የልጅነትን ጸጋ ያገኛል? ያገኛሉ? አያገኝም። ሳይቆርብ ከክርስቶስ ጋር የመዋሃድን ጸጋ ያገኛል? አያገኝም። ጸጋ ነው ያዳነን። በግ የለብንም፣ ፍየል የለብንም፣ መስዋዕት የለብንም፣ የቂጣ ቁርባን የለብንም፣ ምንም የለብንም። እግዚአብሔር በጸጋው የጫነበትንም ቀንበር ቀሊል፣ በጣም ቀላል መናዘዝ ብቻ። ከዚያ በኋላ ደግሞ የለዘበች ቀኖና አለች። ትንሽ ስግደት፣ ትንሽ ጾም፣ ትንሽ ጸሎት፣ ስለ ፍቅር በተለይ ምጽዋት፣ የርኅራኄ ነገር ይህችን የፍቅር በጣም የለዘበች ቀንበር አለች። ንስሐ የለዘበች የፍቅር ያላት ርኅራኄ ያላት የምታስተምር ወደ እግዚአብሔርም ሲፈጽማት የምታቀርብ የለዘበች ተስማሚ ቀንበር እሷ ላይ የጫነብን ክርስቶስ ያን ከባድ አልጫነብንም። በእውነቱ ለእሱ ለስም አጠራሩ ክብር ምስጋና ይግባውና ታዲያ ይህን ጸጋ እግዚአብሔር የምናገኘው በምስጢራተ ቤተ ያለ ምስጢራተ ቤተክርስቲያን ምንም አይነት ጸጋ እግዚአብሔር የለም። ለዚህ ነው ምስጢራት ምን ማስቀደስ ያለብን፣ መቁረብ ያለብን፣ መጠመቅ ያለብን፣ መጾም ያለብን። ጸበል ራሱ የምንጠጣው እኮ የሚታይ አገልግሎት ነው። የምናገኘው ፈውስ አናየው። ሰው እንዴት በጸበል ይድናል? እንደው እግዚአብሔር እኮ ስታዩት ጸጋ ካልሆነ እንዴት ይድናል? በውሃነቱ ቢሆን ኖሮ እኮ ውሃማ ቤታችንን ጠጣ የለም። ጸበል ሲሆን የሚያድነን ለምንድን ነው? ጸጋ እግዚአብሔር ምስጢራት ተፈጸመበታል፣ ተቀድሶበታል፣ አይደለም እንዴ? ጸሎት ተደርጎበታል። ጸጋ ማለት እኮ ነው። ለምን እንደሚቃወሙትም አይገባኝም። ያለ ይሄ ነው ጉዳዩ። ጸጋን ካነሳው ዘንድ ብዬ ነው። አሁን የመስዋዕት የደህንነት መስዋዕቱን የማነሳበትም ይሄ መሰረታዊ ነገር ነው። በኦሪት መስዋዕቶች ከሚቀርቡት መስዋዕቶች የደህንነት መስዋዕት በብዙ ምክንያት የተለየ ነው። እኔ ትንሾቹን ነገሮች አሳያቸዋለሁ። በብዙ ምክንያቶች። ምክንያቶቹ ምን ምን ናቸው? ለምሳሌ የተለየ ነገር እስኪ ሌሎችን እንይ። ከአስርቱ ትእዛዛት የተለየው የትኛው ነው? ከሁሉ የሚበልጠው የትኛው ነው? ማን የሚለው ነው? እስኪ ምን አሉ እናት? ግድ የለም ተናገሩ። አታመንዝር። አዎ እሱም ክፉ ነው። በነገራችን ላይ አስሩ ለየብቻቸው የተለዩ ናቸው። እንደው ከሁሉም ለየት የሚለው ለማለት ነው። ወንድማችን
እግዚአብሔር አምላክን በፍጹም ሀሳብ በፍጹም ልብህ ውደደው እንድንል በፍጹም ሀሳብ በፍጹም
አዎ አዎ ግሩም ነው።
ሁሉም ይሆናሉ። በነገራችን ላይ እንደተባለው ግን መጽሐፍ ላይ አንድ ንግግር አለ። ኢታምልክ፣ ሌላ አምላክ ከኔ በቀር አታምልክ። ለምን ሌሎቹም ቢፈጽም አንድ ሰው ይህን ከሳተ ሳተ ማለት። ለምሳሌ እግዚአብሔር ሊያመልክ ይችላል፣ ግን ተጨማሪ ሌላ አምላክ ካለውስ በቃ አለቀ፣ ተበላሽ። ኢታምልክ እንዲያውም መጽሐፈ ሲራክን ስታነቡ ዘጠኙን ሕግጋትና ኢታምልክን ይላል። ለብቻዋ ነው የሚጠራት ደጋግሞ የተለየች ናት። ጥሩ እሺ፣ የተለየ ምን እንደሆነ እንድንረዳው ከምግባር ሁሉ የሚበልጠው የተለየው ማን ነው? በጣም ቀረብ ያለ ወደ ክርስትና ነው። እስኪ የሚበልጠው ማን ነው? ምን ማድረግ ነው ከሁሉ የሚበልጠው? ምግባር በጎ ከማድረግ ወገን የትኛው ይበልጣል? ኧረ ትላንታ እንዴት ነው? ዜና ብቻ ነው እንዴ? በሲኤንኤን ምን ነው የሚበልጠው? እስኪ ተናገሩ ትሉታላችሁ። ፍቅር አይደለም እንዴ? ከሁሉ የሚበልጠው ምንድን ነው የተባለው? ፍቅር እኮ ነው አይደለም እንዴ? ፍቅር ከሁሉ ይበልጣል። ትእዛዛትም አሁን ሲጠቃለሉ ወደ ፍቅር ነው የሚመጡት። ጠቅላላ ሕግ ራሱ ወደ ፍቅር ነው የሚመጣው። ከፍቅር የሚበልጥ የለም። ቅዱስ ጳውሎስ እንዳለው በመላእክት ልሳን ብናገር አይደለም ያለው? ይህን ባደርግ ይህን ባደርግ ይህን ባደርግ ምን ከሌለኝ ከንቱ ነኝ አለ። ፍቅር ከሌለኝ እዩ። ስለዚህ ፍቅር ሁሉም ፍጹማን ያደርጋቸዋል። ያለ ፍቅር ቢመጸወት አይጠቅም። ያለ ፍቅር ቢሰገድ አይጠቅም። ያለ ፍቅር ቢያስቀድሱት አይጠቅም። ያለ ፍቅር ቢቆርቡት፣ ያለ ፍቅር ምኑ ባዶ። ስለዚህ ፍቅር ወሳኝ። ያለ ፍቅር ምንም ነገር ጥቅም የለውም በክርስትና። ሁለት ሶስተኛ ከምስጢራት ሁሉን የሚያጸናው ዋናው የትኛው? የምስጢራት ሁሉ መደምደሚያ ምስጢረ ቁርባን አይደለም እንዴ? ንስሐ ቢገባ መጨረሻው ምን መሆን አለበት? ቁርባን። ቢጠመቅ ቁርባን፣ ቢያገባ ቁርባን፣ ቀሊል ቢፈጸም ወደ ቁርባን፣ መጨረሻው ከክርስቶስ ጋር መዋሃድ። ሶስት ነገሮችን ያስተማር። ከሕግጋት ኢታምልክ፣ ከሕግጋተ ምግባር ፍቅር፣ ከምስጢራት ቁርባን። ልክ እንደዚህ ከመስዋዕተ ኦሪት ይህን እንድትረዱ፣ ከመስዋዕተ ኦሪት ልክ እንደ ፍቅር፣ ልክ እንደ ኢታምልክ፣ ልክ እንደ ቁርባን የሁሉም ማጠቃለያ የደህንነት መስዋዕት የሚባለው የደህንነት መስዋዕት ልክ ያለ ፍቅር ሌሎቹ እንደማይጠቅሙት ሁሉ የደህንነት መስዋዕት ካልተሰዋ ቅድም የዘረዘርኩላችሁ የዕለቱ፣ የሰንበቱ፣ የሰርቀ ወርሁ፣ የዓመት በዓላት፣ የሌሎች ሁሉ የሚቃጠለው ለሕዝቡ ከእያንዳንዱ የሚቀርበው የኃጢአቱ፣ የመንጻቱ፣ የመቀደሱ፣ ሁሉ ረብ ጥቅ የለው። ይህ መስዋዕት ኦሪት እንዳልኳችሁ ዘሌዋውያን 17 ላይ እንደተጻፈው ልዩ ስርዓት አለው። የኦሪት ቤተ መቅደስ ብዙ ጊዜ ተደጋግሞ እንደምትሰሙት እኛም ያንን ከዛ ምሳሌ ነው የወሰድነው። ቅድስተ ቅዱሳን የሚባል ከተለዩ የተለየች አለች። ከዚያ ቅድስት አሁን እኛ ቅኔ ማህሌት የምንለው ደግሞ ህዝቡ የሚገኝበታል አይደለ? እና ወደ ቅድስተ ቅዱሳን ማንም ካህን አይገባም ነበር በብሉይ ኪዳን። ሌሎቹ ካህናት በሙሉ አይገቡም። መግባት የሚችለው አንድ ሰው ብቻ ነው። እሱም ማን ነበረ? ሊቀ ካህናቱ ብቻ። ማን ብቻ ይገባል? ሊቀ ካህናት። በጣም የሚደንቀው ደግሞ ሊቀ ካህናቱ ራሱ ደግሞ በየዕለቱ ቀርቶ በየወር በወር አንድ ጊዜ መግባት አይችልም። የሚገባው አንድ ዕለት ብቻ ነው። እሷም የደህንነት መስዋዕት የሚሰዋበት ዕለት ብቻ። የሰማችሁ ነው አይደል? ምን ያህል ቀኗ ከባድ እንደሆነች፣ ምን ያህል የተለየች እንደሆነች እንድትረዱ። የሚገባው አንድ ቀን ነው። በዓመት አንድ ቀን የደህንነት መስዋዕት ስለ ራሱ፣ ስለ ቤተሰቡ፣ ስለ ሕዝቡ ይዞ ይገባል። በጣም ይገርማል። በዚያች አንድ ቀን ይገባል። አንድ ቀን ሲገባ ደግሞ ሁለት ስርዓት አለው። አገባቡ ራሱ አንደኛ መጀመሪያ የኃጢአት መስዋዕት ለማቅረብ የኃጢአት መስዋዕት የመቃጠል ነው ብያቸዋል። ስለ ራሱ፣ ስለ ቤተሰቡ፣ ስለ ሕዝቡ ይዞ ለመግባት ምን ያደርጋል? ገላውን ይታጠባል። ገላውን ይታጠብና የበፍታ ልብስ ይለብሳል ይላል መጽሐፍ። የበፍታ ሱሪ፣ የበፍታ መታጠቂያ፣ የበፍታ ቀሚስ፣ የበፍታ መጠምጠሚያ አድርጎ ይገባል። በፍታ ምን እንደሆነ ታውቃላችሁ? በባህላዊ መንገድ ከነጭ የበግ ፀጉር የሚሰራ ነጭ የጥንት ልብስ ማለት ነው። በፍታ ማለት ከበጎች ፀጉር ልብስ በባህላዊ መንገድ ይሰራ ነበር አይደል?
ከነጭ በግም ንጹህ ፀጉር ተወስዶ በባህላዊ መንገድ ልክ በእኛ ሀገር በሀገር ቤት ድር እና ማገር እናውቃለን አይደለም? ከጥጥ ተፈትሎ የሚሰራው ከበግ ፀጉር እንደዛ ይሰራል። ያ ነው ነጭ የሚባለው። እንዳሁኑ የቴክኖሎጂ ዘመን ስላልሆነ ነጭ ልብስ በቀላሉ የለም። የሚሰራው በዛ መንገድ ያን ለብሶ ይገባል። የኃጢአት መስዋዕት ያቀርባል፣ ይወጣል፣ ገላውን ይታጠባል፣ መደበኛ የክህነት ልብስ ይለብሳል፣ የደህንነት መስዋዕት ይሰዋል። አንደኛ አለባበሱ፣ ስርዓቱ ይሄ ላይ ሶስት ነገር ጨመርኩ መሰል። ስለዚህ ስለ ደህንነት መስዋዕት አይደል? ከዚሁ ቀጥሎ በዚህ ዕለት በብሉይ ኪዳን ያህዌ በዕብራይስጥ የሚሉት እኛ አሁን በአማርኛ እግዚአብሔር የሚለው ስም የሚጠራው በዚህ ቀን ነው። የሚጠራው ሊቀ ካህናቱ ብቻ ነው። የሚጠራው አንድ ጊዜ ብቻ። ይሄ ሁሉ የተለየ ነው። እንዲህ አይነት ነገር ያደርጋል። ከዚሁ ጋር የሕዝቡ ሁሉ ኃጢአት ተሸክሞ የሚሄድ አንድ ሁለት ፍየሎች ይቀርባሉ። ከሕዝቡ ነው የሚቀርቡት፣ አውራ ፍየሎች። ከሁለቱ ላይ ዕጣ ይጣላል። በአንዱ ላይ ዕጣው እንዲህ ይላል፣ አንዱ ለእግዚአብሔር ይላል፣ አንዱ ለመለቀቅ ይላል። ዕጣው ለመለቀቅ የወጣበት ፍየል ላይ የሕዝቡን ኃጢአት ሊቀ ካህናቱ ሰምቷል። ራሱ ላይ እጁን ይጭንና ኃጢአታቸውን ወደ ፍየሉ ያስተላልፋል። ያ ፍየል ለእሱ ሊለቀው በተዘጋጀ ሰው ምድረ በዳ ተወስዶ የሕዝቡን ኃጢአት ተሸክሞ ምድረ በዳ ይለቀቃል። አንደኛው ደግሞ ይሰዋል። ለእግዚአብሔር የሚል ዕጣ የወጣለት ስለ ሁሉ ይሰዋል። የደህንነት መስዋዕቱ የሚቀርበው በዚህ መንገድ ነበር እና ይሄ የደህንነት ንጹሕ ነጭ በግ አለ። ከዚያ በኋላ እንከን ነውር የሌለበት የደህንነት መስዋዕት ሆኖ ይቀርባል። እነዚህ የመቃጠል መስዋዕት ናቸው። ያ የመለቀቅ ነው። ሶስቱም የመለቀቅ አለ፣ የመቃጠል አለ፣ የደህንነት አለ። የደህንነት ነው። የደህንነት መስዋዕት ይሄ የተተካው በክርስቶስ ነው። በማን ነው የተተካው? ሲያመለክት የኖረው ክርስቶስን ነው። የኛ የክርስቲያኖች የደህንነታችን መስዋዕት ማን ነው? ኢየሱስ ክርስቶስ አይደለም እንዴ? ራሱ ሊቀ ካህናት፣ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ ሆኖ የቀረበው እሱ ነው። ምሳሌውን ለማየት የደህንነት ዕለትን ለምሳሌ ያችን የዕለተ አስተስርዮን የደህንነት መስዋዕት የሚቀርብባት በክርስቲያኖች የተተካችው በስቅለት ነው። ስቅለት ክርስቶስ እኛ ያዳነንበት በዓል ነው አይደለም እንዴ? ያን ያደረገበት ስለሆነ በብሉይ ኪዳን የሚገርማችሁ ነገር የዕለተ አስተስርዮ ሕዝቡ ሲሰግዱ ልክ እኛ አሁን የስቅለት እንደምናደርገው ሲያለቅሱ ነው የሚውሉት። ሌሎቹ በዓላቶቻቸው የማረድ የመብላት የምናምን፣ የስቅለት የመቃጠል መስዋዕት ቢያቀርቡ መብላት የሚባል የለም። ሙሉ ቀን ጾም ነው የሚውሉት። ስግደት፣ ልቅሶ፣ ሐዘን አለ። ስቅለት ያንን ነው የተካው። እና ተመልከቱ ክርስቲያኖች፣ ይሄ ክርስቶስ ነው የተካው። እውነትም ክርስቶስ ለእኛ ያደረገው ሊተካ የሚችል አለ? ንገሩኝ። የክርስቶስን መስዋዕት የሚተካ የገሌ ነው የምንለው አለን? እኛ አለን? የለም። ጊዮርጊስ እንደ ክርስቶስ ሆኖልናል ትላለች ኦርቶዶክስ? አትልም። እመቤታችን እንደዛ ሆናልናለች ትላለች? አትልም። ክርስቶስ ሰምራ ዛሬ ዮሐንስ አፈወርቅ፣ ተክለ ሃይማኖት አንልም። የደህንነታችን መስዋዕት በዓመት አንድ ጊዜ ያ ይቀርብ እንደነበረ፣ ሊቀ ካህናቱ በዓመት አንድ ጊዜ ይገባ እንደነበረ፣ በዓመት አንድ ጊዜ ያን ያደርግ እንደነበረ፣ የተለየ ነገር ያደርግ እንደነበረ፣ ገላው መታጠብ፣ ነጭ መልበስ፣ ያ ሁሉ እኮ ክርስቶስን ለማመልከት ነው። ሊቀ ካህናት መስዋዕቱም ክርስቶስን ያመለክታል። ሊቀ ካህናቱ ክርስቶስ ያመለክታል። ገላው መታጠቡ፣ በፍታ መልበሱ ክርስቶስ በውስጥ በውጭ ንጹሐ ባህሪ ምንም ምን በኃጢአት የማይወቀስ መሆኑን ለማመልከት ምሳሌ ሆኖ ነው። ያን የደህንነት መስዋዕት አንድ ጊዜ ብቻ በአንድ ሊቀ ካህናት ይደረግ እንደነበረ የእኛም አማናዊ ሊቀ ካህናት ኢየሱስ ክርስቶስ አንድ ጊዜ በዕለተ ዓርብ ተሰቅሎ ራሱ መስቀል ላይ በቅድስት ደሙ መስዋዕት አድርጎ የራሱን ሰውነት፣ የራሱን ደም፣ የራሱን ሥጋ ስለኛ አቅርቦ እኛን ሁላችንንም አዳነን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ያ የደህንነት መስዋዕት ነው። ግን ቅድም እንዳልኳችሁ የደህንነት መስዋዕቱ እንደዚሁ የተለየ ከሆነና ወሳኝ ከሆነ ሌሎቹ ለምን ያስፈልጋሉ አይባል። እንደሚያስፈልጉ ማን ያውቃል? እግዚአብሔር። ስለዚህ አዘዘ። የደህንነት መስዋዕቱ ለምን አይበቃም አልተባለም። እንዲህ ስለሚያንስ እኮ አይደለም፣ መደረግ ስላለበት ስለሚያንስ አይደለም። እነዚያ ሁሉ በጎች ዓመቱን የሚያልቁት፣ እነዚያ ሁሉ ፍየሎች የማነስ ጉዳይ ነው። እግዚአብሔር ለማዳንማ ቅድም እንዳልኳችሁ ያለምንም መስዋዕተ እንስሳ ይቅር ማለት ይችላል አይችልም? ይችላል፣ ይችላል። ስለማይችል አይደለም፣ ስለማይችል አይደለም። የፍየሉ ስጋ የበጉ ስጋና ደም በራሱ ኃጢአት የማስተስረይ ስልጣን ስላለው እኮ አይደለም። እግዚአብሔር ይህን ስታቀርቡ እኔ ይቅር እላችኋለሁ ስላለ የቃል ኪዳን ምልክት አድርጎ ስለሰጣቸው ነው እንጂ ስጋው የፍየሉ የበጉ ስጋና ደም ከኃጢአት ጋር ምን ግንኙነት አለው እንዴ? የለውም።
ያን ያደረገበት ምክንያት ቅድም አንዱን ተናግሬያለሁ። አንደኛ ኃጢአታችን ምን ያህል ብዙ እንደሆነ፣ ሁለተኛ ምን ያህል ዋጋ ሊያስከፍል እንደሚችል ያሳያል ብያቸዋለሁ አይደል? ሶስተኛ ደግሞ ስለ ኃጢአት መስዋዕት ሆኖ የሚቀርበው ኃጢአት የሌለበት፣ ኃጢአት የሌለበት ደግሞ ከሰው ወገን አልተገኘም። ስለዚህ በዚያ ዘመን ስለ ሰዎቹ ማን ሆኖ ይቀርብ ነበረ? በጉ አይደለም እንዴ? ኃጢአት የሰሩት ሰዎች ናቸው። ስለ እነሱ ኃጢአት የሚቃጠለው ግን ማን ነው? በግ። ስለ እነሱ ኃጢአት ማን ይሰዋል? ፍየል፣ ሌላ እንስሳ ይሰዋል። ስለኛ ኃጢአት፣ ኃጢአት የሰራ ነው እኛ ነን። ስለኛ የተሰቀለው ማን ነው? ኢየሱስ ክርስቶስ። ይህን ለማመልከት ነው። ኃጢአት ንጹህ መስዋዕት ነው የሚያስተሰርያት፣ ንጹህ ያልሆነ አያስተሰርያት። ይሄንም እያመለከተ ነው ያለ እና ይሄ ወሳኝ ነገር ነው የደህንነቱ መስዋዕት። አሁን ክርስቶስ ሲሰቀል አይታችሁ እንደሆነ የሁለቱ ፍየሎች ምሳሌዎች፣ አውራ ፍየሎች ምሳሌዎች፣ ለምሳሌ ሁለት አውራ ሽፍቶች ቀርበዋል። ፍየል የኃጢአተኛ ነው የጻድቅ ምሳሌ ነው? የኃጢአተኛ አይደለም እንዴ? ስለዚህ ሁለት አውራ ፍየሎች በቀኝ አንድ ሽፍታ፣ በግራ አንድ ሽፍታ፣ ጥጦስ ዳክርስ የተባሉ አልቀረቡም እንዴ? አንዱ ዕጣው ለእግዚአብሔር፣ አንዱ ለምድረ በዳ። የቀኙ ዕጣው ለእግዚአብሔር ወጣ። አቤቱ አባት ሆይ ምን አለ? በመንግስትህ አስበኝ አለ። ጌታ ምን አለው? ዛሬ በገነት ከኔ ጋር ትሆናለህ። ዕጣው ለእግዚአብሔር ሆነ አልሆነ? ሆነ። በግራ የተሰቀለው ሽፍታ የሕዝቡን ኃጢአት ተሸክሞ ጠፋ። የሕዝቡ ኃጢአት ምን ነበረ? ይሄ ክርስቶስ ሳይገባው የእግዚአብሔር ልጅ ነኝ ይላል። እስቲ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድን አላሉትም? ሕዝቡ ብለዋል አላሉ? የግራው ሽፍታ ምን አለ? የሕዝቡን ኃጢአት አንድ የተቀበለና እውነታቸውን ነው። እስቲ አንተንም አድን እኛንም አድን አለና የሕዝቡን ኃጢአት ተሸከመ። ስለዚህ ምድረ በዳ ወደ ሲኦልም ወረደ። ከእግዚአብሔር በእውነት የሰዎችን ሁሉ ኃጢአት ተሸክመን ከመጥፋት ይጠብቀን። ክርስቲያኖች ብዙ ሰው የሚናገረው ብዙ ሰው ስለተናገረው ትክክል ነው ብላችሁ አትናገሩ። ብዙ ሰው ስለተናገረው ትክክል አይሆንም። አይሁድ በአደባባዩ በሙሉ የሚናገሩት ክርስቶስን ስቀለው ስቀለው፣ የታባቱ ይኸው አምላክማ ቢሆን ራሱን ያድን አልነበረም ወይ? የት አለ ነው የሚሉት። እውነት መሰለው። ተሰቅሎ በኃጢአቱ በበደሉ ተሰቅሎ እንኳን ሕሊናው አልተመለሰም። በዚያች ሰዓት እንኳን በክርስቶስ ላይ አፉን ከፈተ። ስለዚህ የማይገባ ነገር የአይሁድን ወስዶ ተናገረ። የእነሱን ኃጢአት ዋጋ ከፈለ። እና አስተውሎ መናገር ለክርስቲያን በጣም አስፈላጊ፣ በጣም አስፈላጊ። እውነት ነው የምነግራችሁ። ክርስቲያኖች ከሆን ሰው ስላለው ማለት የሌለብን ብዙ ነገር፣ ሰዎች ስለተስማሙበት የማንስማማበት ብዙ ነገር አለ። ክርስትና በነገራችን ላይ በጣም የተለየ ሕይወት። እኛ ግን በስም ክርስቲያኖችን ብንሆን በግብር አጥቶናል። እግዚአብሔር በቸርነቱ ሁላችን ይርዳል። እና ይሄ የደህንነት መስዋዕት ቅድም እንዳልኳችሁ ፍቅር ሌሎቹ ምግባራት ፍጹም እንደሚያደርግ፣ ኢታምልክ ዘጠኙን ሕግጋት ፍጹም እንድታደርግ፣ ቁርባን ሌሎቹ ምስጢራት ፍጹም እንዲያደርግ፣ የደህንነት መስዋዕቱም ሌሎቹ መስዋዕት ፍጹማን ያደርጋቸዋል። እንዲሰሩ፣ እንዲጠቅሙ፣ እንዲያስታርቁ፣ ስርየተ ኃጢአት እንዲያስገኙ የሚያደርጋቸው ያ ነው። ስለዚህ ሌሎቹ መስዋዕቶች ደግሞ የደህንነቱ የክርስቶስ ከሆነ ሌሎቹ መስዋዕቶች ማንን ያመለክታሉ ብትሉ መጽሐፍ ቅዱስ አንድ መልስ አለው። ቅዱስ ጳውሎስ ሮሜ 8 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይለናል። ሁላችንንም ስለ እነዚህ መስዋዕቶች ምንነት እንድናቅ፣ ምሳሌነታቸው ለማን እንደሆነ በሐዲስ ኪዳን እንድናውቅ በጥሩ ቋንቋ ነግሮናል። ቁጥር 36 ላይ 35 ጀምሮ አነባዋለሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ካለ በኋላ ስለ አንተ ቀኑን ሁሉ እንገደላለን፣ እንደ ዕለት ዕለት እንደሚታረዱት በጎች ተቆጠርን ተብሎ እንደተጻፈው ነው ይላል። ዕለት ዕለት እንደሚታረዱት በጎች፣ ዕለት ዕለት የሚታረዱት በጎች እነማን ናቸው? መስዋዕተ ዕለት አይደለም? ይህን ሰምተናል አይደለም? ስለዚህ ቅዱስ ጳውሎስ ምናል? እኛ ዕለት ዕለት እንደሚታረዱት መስዋዕተ ዕለቱ እኛ ነን አለ። ተመልከቱ፣ ይህ እኮ የአዲስ ኪዳን እኮ ነው። መስዋዕተ ዕለቱ እኛ ነን። ይኸው ዛሬ የማን በዓል ነው ብለናል? ንገሩኝ እስኪ ዛሬ የማን በዓል ነው አለ? የክርስቶስ ሰምራ፣ የተክለ ሃይማኖት፣ የዮሐንስ አፈወርቅ የምናውቃቸው ናቸው። የማናውቃቸው ሌሎች ቅዱሳን ይኖራሉ። የማናውቃቸው በምናውቃቸው መስዋዕተ ዕለት ማለት ይሄ ነው። ይኸው በእኛ ቤተክርስቲያን በየዕለቱ የኦሪቱ በግ ሲቀርብ፣ የኦሪቱ ፍየል ሲቀርብ፣ የኦሪቱ እንስሳ ሲቀርብ እነዚያን ተክተው በዚህ ዕለት የተሰዉ፣ በዚህ ዕለት ያረፉ፣ በዚህ ዕለት ሰማዕትነት የተቀበሉ፣ በዚህ ዕለት ተጋድሏቸውን የፈጸሙ ቅዱሳን እንደ ዕለቱ መስዋዕት ይቆጠሩልናል። ስለዚህ ስማቸውን ስንጠራ፣ ስንዘምር፣ ስንማጸንባቸው ልክ ያ መስዋዕት ዕለት ኃጢአታቸው ያስተስርይ እንደነበረው የእኛንም ኃጢአት የእነዚህ ቅዱሳን ምልጃ ያስተስርያል። አሁንም በእነዚህ ቅዱሳን ምልጃ እግዚአብሔር ከኃጢአታችን ያንጻን ይቀድሰን። ለዚህ ነው ይህን ጉዳይ መጣ። እዩት፣ ወንጌል ነው ማለት ነው። ለዚህ ነው እሱ ራሱ ቅዱስ ጳውሎስ አሁን በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና ብሏል አይደል? የኔ ሕይወት ምን ይሆናል አለ? በቃ መስዋዕት ነው። ቅዱስ ጳውሎስ መስዋዕት ነው። ዮሐንስ አፈወርቅ ደንበኛ መስዋዕት፣ ክርስቶስ ሰምራ መስዋዕት፣ ተክለ ሃይማኖት መስዋዕት። ኦሪት ስለ መስዋዕት የምናወራው የተተካው በዚህ እዚህ ነው። አሁን ስንክሳር የሚባል ምጽዋት አለ በቤተክርስቲያናችን የየዕለቱን ቅዱሳን የሚያዘክር የየዕለቱን። አሁን እንደ ብሉይ ኪዳን የዕለት በግ አንጎትትም፣ የዕለት ቅዱስ ግን እናነሳለን። ታሪኩ ይነበባል፣ እንሰማለን፣ በዕለቱ ይገኛል። ስማቸው ሲጠራ ይገኛሉ፣ ያማልዳሉ፣ ያስታርቃሉ። እግዚአብሔር ስለ እነሱ እኛን ይቅር ይላል። አሁንም ስለ ቅዱሳን ሁሉ እግዚአብሔር አምላካችን ሁላችን ይቅር ይበለን። አሁን እንግዲህ ተመልከቱ፣ መስዋዕቱ ወደ ሐዲስ ተተረጎመ አልተተረጎመም? ተተርጉሟል። ግልጽ ያልሆነለት ሰው አለ? ተናገሩ። በእውነት ወንጌላችን ይሄ ነው። ይሄ ነው ወንጌላችን። የደህንነት መስዋዕቱ ክርስቶስ ነው የየዕለቱ። ከዚያ በኋላ የሚቀረን አንድ ነው። የዛሬውን ትምህርት ለማጠቃለል የክርስቲያኖች ምንድን ነው ርዕሳችን? የክርስቲያኖች ምንድን ነው? አውራ በግ። ዘግይታችሁ ለመጣችሁ መነሻችን ኦሪት ዘሌዋውያን ምዕራፍ 5 ቁጥር 14 እስከ 19 ላይ ያለው። አሁን ደግሜ ያነበዋለሁ። እንግዲህ አድምጡ። እግዚአብሔር ሙሴን እንዲህ ሲል ተናገረው። ማናቸውም ሰው ቢበድል ሳያውቅም ለእግዚአብሔር በተቀደሰው በማናቸው ነገር ኃጢአትን ቢሰራ ለበደል መስዋዕት ለእግዚአብሔር ከመንጋ ነውር የሌለበትን አውራ በግ ያቀርባል ይላል። ነውር የሌለበትን ምን? አውራ በግ። ተመልከቱ፣ ይሄኛው ጠቦት አይደል፣ አውራ በግ፣ አውራ በግ ያቀርባል ይላል። እና በኋላ ምን ይላል ደግሞ? እንደ ግምጋሜህ መጠን ይላል። እንደ ግምጋሜህ መጠን በብር ሰቅል እንደ መቅደሱ ሰቅል ሚዛን ለበደል መስዋዕት ያቀርበዋል። በተቀደሰ ነገር ላይ ስለሰራው ኃጢአት ዕዳ ይከፍላል። አምስተኛውንም እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መስዋዕት አውራ በግ ያስተሰርይለታል፣ እርሱም ይቅር ይባላል ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ጥያቄው አሁን እኛ በጎችን የማናቀርብ ከሆነ እኛ አሁን በተቀደሰ ነገር ላይ የድሮ ሰዎች ኃጢአት እንደሚሰሩ እኛም እንሰራለን አንሰራም? እንሰራለን። ከሰራን እነሱ የተፈጥሮ በግ ያቀርቡ ነበረ። እኛ የምናቀርበው አውራ በግ ምንድን ነው ነው ጥያቄው። የትምህርቱ ርዕስ የክርስቲያኖች አውራ በግ ማለት ነው። ይሄ የብሉይ ኪዳን አማኞች የሚያቀርቡት አውራ በግ ነው። እኛ የምናቀርበው አውራ በግ ምንድን ነው ነው ጥያቄ። ስለዚህ ምንድን ነው የምናቀርበው? እንዴ በጎቹ እነማንን ይተካሉ ነው ያለው? እነማንን ነው የሚተኩት በጎቹ? ተረጎምን እኮ አይደለም? የደህንነት መስዋዕቱ ማን ነው አለ? ክርስቶስ። የደህንነት መስዋዕቱ ከሁሉ በላይ ነው አላል? በቃ ማንም የማይተካው፣ ልክ ፍቅርን ማንም እንደማይተካው፣ ኢታምልክን ማንም እንደማይተካ፣ ቁርባንን ማንም እንደማይተካ፣ እንደዚያ የትኞቹ የማይተኩት የደህንነታችን አማናዊ መስዋዕት ማን ነው ብለናል? ኢየሱስ ክርስቶስ። ዮሐንስ እንዳለው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አይደለም ያለው? በቃ አለቀ። የደህንነታችን መስዋዕት እሱ ነው። ሌሎቹ በጎች ደግሞ እኛ ነን አለ። በየዕለቱ የምንሰዋው እኛ ነን አለ ቅዱስ ጳውሎስ። ስለዚህ በየዕለቱ የሚታሰቡት የየዕለቱ ቅዱሳን ናቸው ካልን ከእነዚህ መካከል ተፈጥሯቸው እኮ በግ ነው። ከበግ መካከል ግን አውራ በግ አለ። ከፍየልም አውራ ፍየል አለ። አይደለም? ምን ማለት ነው? ከጻድቅም አውራ አለ። በገድሉ ትልቅ የሆነ በተጋድሎ አውራ በግ እኮ ማለት ሌላ አይደለም። በተጋድሎ የላቀ ጊዮርጊስ በተጋድሎ የላቀ የላቀ ነው። ማንም አይደርስበትም በሰማዕታት። ዮሐንስ መጥምቅ ከሴቶች ከተወለዱ ሁሉ የሚበልጠው የሌለ አይደለም እንዴ? ነው አይደለም? ነው። እዩ፣ አውራ በጎች ማለት እነዚህ አውራ ቅዱሳን ታላላቅ ጎልተው አሁን ቅዱሳኑ ሁሉ ቤተ መቅደስ አይሰራላቸው። እንደዚያ ቢሆን ምድር ራሱ አትበቃ። ቤተ መቅደስ ራሱ የሚሰየምላቸው አውራዎቹ ናቸው። በጣም ገናና ገድል የፈጸሙ፣ ገናና ገድል የፈጸሙ እነሱ ቤተ መቅደስ ይሰየምላቸዋል፣ ታቦት ይቀረጽላቸዋል፣ በስማቸው ሰዎች ይጠራሉ። ቃል ኪዳን ምን ይላል መጽሐፉ?
እንደ ግምጋሜህ መጠን ይላል። በጣም ይገርማል። የሚገመግመው ማን ነው? ሊቀ ካህናት ዋጋውን ያወጣል፣ ይከፍላል ባለ ኃጢአቱ። ከዚያ በኋላ ምን ያደርጋል? አምስተኛውን እጅ ደግሞ ይጨመርበታል። ማለት ለምሳሌ የዚህ በግ አውራ በግ ዋጋ 100 ነው ቢለው ያ ሰው የ100 ብር አንድ አምስተኛው ስንት ነው? 20 አይደለም እንዴ? 20 ጨምሮ ይከፍላል። እዩ፣ ንስሐ ስግደት ሲሰጥ ጨምሮ የሚባለው ለዚህ ይጨምራል አይደለም? ምጽዋት ይሄን ያህል ቢባል ጨመር አድርጎ ይመጸውታል። ጾምም ቢሆን እንደዛው እንደቻለው መጠን ያደርጋል። ግን እየጨመረ ይከፍላል፣ እየጨመረ ያደርጋል። ይሄን ያደርጋል። ትልቁ እንድትረዱት የፈለኩት ምንድን ነው? ሊቀ ካህናቱ ገምግሞ ዋጋቸውን እንደሚያወጣው የሰማዕታትንም የቃል ኪዳን የማማለድ ዋጋ፣ ኃጢአት የማስተስረይ ዋጋ፣ በረከት የማሰጠት ዋጋ የሚያወጣው ሊቀ ካህናት ማን ነው? ኢየሱስ ክርስቶስ አይደለም? ወንጌል እንደዛ ይላል። ወንጌል እንደዛ ይላል። ለምሳሌ የሉቃስ ወንጌልን ስንመለከተው የሚያስረዳን ታሪክ አለ። የዮሐንስ ወንጌልም ላይ ሌላ አንድ ቃል አለ። እሱም ብቻ ላስታውሰው በቃል ያው ምዕራፍና ቁጥር። አንድ ጊዜ ጌታ ደቀ መዛሙርቱን እንዲህ አላቸው፣ ከእንግዲህ በኋላ ባሮች አልላችሁም፣ ወዳጆች ግን ብያችኋለሁ። ምን ብያችኋለሁ? መልሱልኝ። ምን ብያችኋለሁ? ወዳጆች ብያችኋለሁ፣ ባሮች አልላችሁም። ባሪያ ከጌታው ዘንድ ያለውን ሁሉን ነገር አያውቅምና እናንተ ግን ከአባቴ ከአብ የሰማሁትን ሁሉ ገልጬላችኋለሁና ማን ብያችኋለሁ? ወዳጆች ብያችኋለሁ። አማኞች በሶስት ነው የምንከፈለው። ምዕመናን አማኞች ክርስቲያኖች በሶስት ነው የምንከፈለው። እንዲሁ እንደኛ ያለነው አማኞች በእውቀትም በምግባርም ብዙ ያላደግነው ምን እንባላለን? በጎች። ቅዱስ ጴጥሮስ እንዳለው በጎቼን ጠብቅ፣ ግልገሎቼን አሰማራ፣ በጎቼን አሰማራ፣ ጠቦቶቼን ጠብቅ አይደለም? ምዕመናን ምን እንባላለን? አባግ በጎች እንባላለን። እኛን የሚያገለግሉት ደግሞ ባሮች ይባላሉ። ካህናት ሲጸልዩ ሰምታችኋል። ራሳቸውን እዚህኛው መደብ ውስጥ ነው የሚያስገባ። አቤቱ እኔን ኃጢአተኛውን ባሪያህን ይቅር በለኝ ይላል። ጸሎተ ንስሐ ሲለኝ ማለት ነው። ባሪያ የሚለው አገልጋይ፣ ወጪ ወራጅ፣ ደሞዝ ያለው፣ ሹመት ያለው፣ አምስት መክሊት የተቀበለ ሩቅ ሀገር የሚሄድ ባሮች ጠርቶ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጣቸው አይደል የሚለው አገልጋዮች። እነዚህ ባለ አምስት አለ አገልጋዮች፣ ባለ ሁለት አለ፣ ባለ አንድ አለ። እንደየድካሙ ዋጋውን ይቀበላል፣ ሽልማቱ። ባሮች ሁለተኛው ደረጃ። ሶስተኛውና የመጨረሻው ግን ወዳጆች መባል። አየው ግምጋሜው የሊቀ ካህናት ኢየሱስ ክርስቶስ እንዴት እንደሚያወጣልን። በጎች አለ፣ ባሮች አለ፣ ከባሮችም ባለ አምስት፣ ባለ ሁለት፣ ባለ አንድ አለ። እንደገና ደግሞ ከኛ ደግሞ ከምዕመናን በሰብል ሲመስለን ደግሞ በስንዴ ሲመስለን ደግሞ እንደ በግ ባለ 30፣ ባለ 60፣ ባለ 100 አለ አይደለም? ከኛ መካከል ማዕረጉ ይለያያል። ዋጋችን ድካማችንም ይለያያል፣ ዋጋችንም ይለያያል፣ ክብራችንም ይለያያል። በኃጢአታችን የሚገጥመን ስቃይም ሲሆን ይለያያል። ይህ እንደ ግምጋሜ መጠን ሊቀ ካህናት ኢየሱስ ክርስቶስ እንደ ገድላቸው መጠን ዋጋ ይሰጣል። ወዳጆች፣ አንድ ሰው አርከ እግዚአብሔር ከተባለ በኋላ የእግዚአብሔር ወዳጅ፣ አሁን በብሉይ ኪዳን ሶስት ሰዎች ናቸው የእግዚአብሔር ወዳጅ የተባሉ በስም የተጠሩ። አንደኛው አብርሃም ነው፣ ሁለተኛው ሙሴ ነው፣ ሶስተኛው ኤልያስ። ሌላ ሰው የእግዚአብሔር ወዳጅ ተብሎ የተጠራ በመጽሐፍ አለ። አርከ እግዚአብሔር ሲበዙ አዕርክተ እግዚአብሔር። አሁን በእኛ ቤተ ክርስቲያን አርኬ የሚባል ምስጋና አለ። ታውቃላችሁ? ታውቃላችሁ? አታውቁም? አርኬ በቀላሉ ብዙ ሰው የለመደው ስንክሳር ላይ የዕለቱ ስንክሳር ከተነበበ በኋላ ባለ አምስት ስንኝ ግጥም ስለ ቅዱሱ የምትናገር የለም አለች የለች? እሷ ናት አርኬ። ከዜማም አላት ከቅዱስ ያሬድ አርኬ መነሻው። አርኬ ማለት እኮ ግዕዝ ነው። አርኬ ወዳጄ ከሚለው ለወዳጅ የሚቀርብ ምስጋና ማለት ነው። ለወዳጅ የሚቀርብ አርከ እግዚአብሔር ነው። ያ ጻድቅ የእግዚአብሔር ወዳጅ አርኬ የሚደረስለት አርከ እግዚአብሔር ወዳጅ የመባል ደረጃ ላይ ለደረሰ፣ ጻድቅ ለሆነ፣ በተጋድሎ ከፍተኛ ደረጃ ላይ ለደረሰ አርከ እግዚአብሔር የእግዚአብሔር ወዳጅ። አብርሃም የእግዚአብሔር ወዳጅ ተባለ እንዳለ አስረግጦ እንደተናገረ እነዚያ ሲሆኑ አርኬ ይደረስላቸዋል፣ መዝሙር ይዘመርላቸዋል፣ ማሕሌት ይቆምላቸዋል። ይደር አርከ እግዚአብሔር ነው። ለእነዚህ ይደረግ እንደ ግምጋሜ መጠን ማለት ያን ሲያደርግ የሌላው ሰው በዚህ መስዋዕት ኃጢአቱ ይቅር እንደሚባል እኛ ወዳጆች የተባሉትን ዋጋ ለሌላው የሚተርፍ የተሰጣቸውን አውራዎቹ ሰማዕታት ጻድቃን ጠርተን ስንማጸነው እግዚአብሔር በተቀደሰ ነገር ላይ ስለፈጸምነው በደል ሁሉ ኃጢአታችን ይቅር ይላል። አሁን የሁላችንም እግዚአብሔር በቸርነቱ ይቅር ይበላል። ክርስቲያኖች አንድ ነገር ማስታወስ እፈልጋለሁ። በደል በጣም በእኛ ዘመን በከፍተኛ ደረጃ አለ። ብዙዎቻችን የምናደርገውንም የምናውቅ አይመስለኝም። አሁን በእኛ ዘመን በኢትዮጵያ ቤተክርስቲያን ምዕመናን በክህነት ላይ፣ በመቅደስ ላይ፣ በቅዱሳን ላይ፣ በቅዱሳት ምስጢራት ላይ የሚፈጸመው በደል ተነግሮ የሚያልቅ ነው። ቀላል ነገር ላስታውስ። ሰሞኑን አገር ቤት የጳጳሳት ምርጫ ነበረ አይደለም? ነበረ አልነበረ? አዎ። እንዲያውም ብዙ ወሬ ተናፍሶበታል። እንዲያውም በዚህ ሳንበድል እንቀራለን ብላችሁ ታስባላችሁ? አይታወቀንም። አሁን ለአንዳንዶቻችን መቆርቆር ነው፣ መቃጠል ነው፣ መንደር ነው። ውስጡ ግን ኃጢአት አለ። ብዙ ኃጢአት በማናውቀው ሁሉ በስንቱ ነገር እንተቻለን፣ በስንቱ ነገር እንፈርዳለን። አይደለም? እነዛ የምንፈርድባቸው ሰዎች እኮ ሊሳሳቱ ይችላሉ። የእነሱ መሳሳት ግን እኛን ነፃ አያደርገንም። ማንበድል ሊያደርገን አይችልም። እነሱ በተሳሳቱበት እንኳ በትክክል ብንተች መተቸታችን እኛን ጻድቅ አያደርግም። ምን የቀረ አለ? አሁን በዚህ ዘመን በተቀደሰ ነገር ላይ የማይሰራ ምን ኃጢአት አለ? አንዳንዶቻችሁ በዚህ በመብት በሰለጠነ ሀገር ስለምትኖሩ ታዲያ ምን ልናደርግ ነው እንደዚህ ልትሉ ትችሉ ይሆናል። ጉድ እኮ ነው። ስለ ቤተክርስቲያን አያገባንም፣ አስተያየት መስጠት አንችልም። እንደዛ እያልኩ እንዳልሆነ ትረዳላችሁ። እኔ ጉዳይ ከኃጢአት ነው። ለክርስቲያን እንደሚገባው ማድረግ ይቻላል። በተለይ ስራ የሚሰራ ሰው ትልቅ ለውጥ ያለው። ስራ ማለት ወሬ ማለት አለ፣ ስድብ ማለት አለ፣ ትችት ማለት የራስን ቤተክርስቲያን መናቅ፣ ማናናቅ፣ መስደብ፣ ማሰደብ ማለት አለ። ይቅርታ እንደሱ አለ እንደሱ አለ። ክርስቲያን እንሁን መጀመሪያ እኛ ራሳችን። እኛ ክርስቲያን እንኳን ሆነን መተቸት አንችልም። ግን እንዲሁ ሆነን እንኳን ብንተች አንድ ነገር ነው። ሆነን እንኳን ሳይሆኑማ ደግሞ ምን ያህል ጥፋት። ለማንኛውም ግን እንደዚህ ያለው ቀን ደግሞ ማስተስረያ ነው። በተቀደሰ ነገር ላይ ሳያውቅ ስለሚሰራ በደል አይደለም የሚለው መጽሐፍ። ሳናውቅ ስለምንሰራ ስለ እንደዚህ ያለው ነገር እግዚአብሔር ቸር ስለሆነ እንደነዚህ ያሉ በአውራ በግ የተመሰሉ ታላላቅ ሰማዕታትን፣ ጻድቃንን፣ ነቢያትን፣ ሐዋርያትን፣ ቅዱሳን መላእክትን ቃል ኪዳን ሰጥቶ የማማለድ የማዳን ቃል ኪዳን ዋጋ አውጥቶ ይቅር ይላል። አሁንም እግዚአብሔር በእነሱ ይቅር ይበላል። እንስ አንዱ ዋጋ ላውጣ። አንዳንድ ሰው የቅዱሳን ዋጋ ሲነገር የማይስማማው ሰው አለ። በእኛ ዘመን ለዚህ ቅዱስ ቦታ እንደረገጠ 15 ግመል የተጫነው ጤፍ ያህል ኃጢአት ቢኖርብህ ይቅር እልሃለሁ የሚል ገድል ሲሰማ ውይ እንዴት ሆኖ ነው እንዲያሁን ይህ ገድል ደግሞ ኧረ ገድል ሳበዛው ኧረ እንደውም ይቅርስ ቢባል እንደው 15 ገመል ስንት ይሆናል? እንደዚህ እያለ የሰው ሕሊና ይታወቃል። በእኛ ዘመን ግን መጽሐፍ ቅዱስ ካለው ምንም የተለወጠ የተለየ ነገር በገድል የለም። ስለዚህ ነገር ከማለቴ በፊት አንድ የወንጌል ቃል ኪዳን ላንሳ። በጻድቅ ስም ቀዝቃዛ ጽዋ ውሃ የሰጠ ቢኖር የማንን ዋጋ ይወስዳል ነው? የጻድቁን ዋጋ ይወስዳል። በጣም ይደንቃል። እስኪ ዛሬ ቅዱስ ዮሐንስ አፈወርቅ ነው። አንዲት ቀዝቃዛ ጽዋ ውሃ ሰጥተን የዮሐንስ አፈወርቅ፣ አንዲት ቀዝቃዛ ጽዋ ውሃ ሰጥተን የተክለ ሃይማኖትን፣ አንዲት ቀዝቃዛ ጽዋ ውሃ ሰጥተን የክርስቶስ ሰምራ ሙሉ ዋጋ ከመውሰድ የሚበልጥ ቃል ኪዳን በገድል የት ይገኛል? እስኪ ንገሩኝ። አንድ ሰው የቅዱስን እንዴ ኃጢአትን ይቅር እልሃለሁ እኮ አይደለም ያለው ወንጌል እኮ ያለው ዋጋውን ትወስዳለህ አይደለም እንዴ? ክብሩን እኮ ነው። የተክለ ሃይማኖትን ክብር አንተ ትከብራለህ። የዮሐንስ አፈወርቅን ክብር አንተ ትወርሳለህ። የክርስቶስ ሰምራን ክብር አንተ ትወርሳለህ። እንግዲህ ማቴዎስ ወንጌል ምዕራፍ 10 ቁጥር 41 የሚለው ይሄ አንድ ሰው የፈለገ ኃጢአት ቢኖርበት ቃል ኪዳኑን የማያጥፍ ጌታ የሚፈጽምለት ከሆነ ኃጢአቱን ይቅር ሳይለው ነው ክብር የሚያወርስ ነው እንዴ? ንገሩኝ። ያለ ኃጢአት ስርየት ክብር ይገኛል? ምንም ኃጢአት እኮ ቢኖርብህ ይቅር እልሃለሁ። በቃ ክርስቲያን ይህን የሚያክል የለም። ግን ደግሞ መልእክታቱን በደንብ እንረዳ ካላችሁ የሉቃስ ወንጌል ምዕራፍ 9 ላይ ስለ ብልሁ ስለ ልባሙ አገልጋይ የተጻፈውን ብታዩት የእነዚያ ገድሎች ቃል ኪዳን ምን እንደሆነ ለመረዳት ይጠቅማቸዋል። በዚህ የሉቃስ ወንጌል ምዕራፍ ቅርታ ምዕራፍ ስንት ነው ያልኳችሁ? ምዕራፍ 16 ቁጥር 1 እስከ 9 ያለውን ብታዩት እንዲህ የሚል ቃል አለው። ላንብብላችሁ። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶ ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። አድምጠው እርሱም 100 ማድጋ ዘይት አለ ይላል። ስንት ነው ዕዳው? 100 ማድጋ ዘይት አለ ይላል። ደብዳቤህን እንካ ፈጥነህም ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ስንት አለ ደግሞ? ይሄ 100 ጫን ስንዴ፣ 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛው መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና ይላል። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን አድርጉ። ምን አድርጉ አለ? ወዳጆችን አድርጉ። ግበሩ ለክሙ አዕርክተ፣ አዕርክት አርክ ወዳጅ አድርጉ አለ። ሁለት መልእክቶችን ነው እዚህ ላይ አንድ ላይ የምናገኘው። አንደኛ ይቅር የተባሉት አንደኛው 100 ጫን ስንዴ ነበረ። አንደኛው ደግሞ 100 ማድጋ ዘይት ነው። 100 እንግዲህ ተመልከቱ፣ ስንዴና ዘይት እንዴት እንደሚቆጠር ነው መጀመሪያ የምናስተውለው። ስንዴ በተናጠል ይቆጠራል። አንድ ስንዴ ሁለት ስንዴ እየተባለ ይቆጠራል። የሚቆጠረው በመስፈሪያ አይደለም። ጫን፣ አቁማዳ፣ ኩንታል፣ ቶን በመስፈሪያ ነው የሚለካው። ዘይትም ፈሳሽ ነው። በራሱ አንድ ሁለት ተብሎ አይቆጠርም። የሚለካው በዚያ እዩ፣ ተመልከቱ። ስለዚህ ለምንድን ነው በመስፈሪያ የሚለኩ ሲባል ንዑሳት ናቸው። እነሱ ቆጥሮ መጨረስ አይቻልም። እነዚህ የምን ምሳሌዎች ናቸው ካላችሁ የንዑሳን ኃጣው፣ የትንንሽ ኃጢአቶች አሁን በማሰብ የምንሰራው አንዳንድ ጊዜ እኮ እዚህ ቁጭ ብለን አሁን በዚህ ጉባኤ ሰዓት እኮ 100 200 ኃጢአት ልንሰራ እንችላለን። ህሊናችን አያርፍም። እንደዚህ ቢሆን እዛ አሁን ይህ ሰውዬ በዚህ ለምን ያቋርጣል፣ እንደዚህ ለምን ያደርጋል? ምን እንልኳለን? ዝም ብለን አይደል እንዴ? ቄሱ ወደዛ ቢሆኑ ይሄ እንደዚህ ቢያደርጉት ፕሮጀክተሩን አሁን ቢሰቅሉ ምናምን በ complain የሚያደርግ ሰው አለ ቁጭ ብሎ። ህሊናችን አናርፍም። በቃ እንደዛ ቢሆን እንደዚህ ቢሆን እንደዚህ ይሄ ለምን ሆነ ያ ለምን መጣ ገሌ ደግሞ ዛሬ ምን አመጣው ምን አስቦ ይሆናል ገሊትስ እንዴ ማናስበው የኃጢአት ነገር ማናስብ ያለው የነቢቡ የንግግሩ በቀልድም በዋዛ ፌዛዛ በስድ ምን ነገር ተቆጥሮ የማያልቅ እንደ ጤፍ ትንንሽ ደቃቅ የሆነ ግን ቁጥሩ በኩንታል በኩንታል ብቻ ሊቆጠር የሚችል አንድ ሁለት ተብሎ የማይቆጠር እጅግ ብዙ ኃጢአት እንሰራለን። እንዲህ ያለውን ኃጢአት ነው ይሄ 100 ጫን ስንዴ። አሁን ይሄ ልባሙ አገልጋይ የተባለው ካህኑ ነው። የካህን ስራው ኃጢአት ማስተስረይ፣ ምዕመናን እየመከረ እያስተማረ እያናዘዘ እማእሰረ ኃጢአት እግዚአብሔር ይፍታ እያለ 20ውን 50ውን ኩንታል እያራገፈ መጣል አለ መጣል አለ። ያ ቃል ኪዳን ይህን ያክል ጫን ስንዴ ይህን ያክል ጤፍ ቢል ምንም ይደንቃል። ንዑሳን ኃጣውን በተመለከተ ነው የሚናገረው። ገብቷችኋል አይደል? እንጂ ነፍሰ ገዳዩ ይሄ ቃል ኪዳን አለ ሳትናዘዝ ትድናለህ ማለት አይደለም። ያ ቃል ኪዳን ማለት እየገባችሁ ነው አይደል? የሚናዘዘው ተናዞ የሚቀጣው ተቀጥቶ ቀኖናውን ተቀብሎ ነው እንጂ ይህ እንዲህ ያሉ ቃል ኪዳኖች እነዚህ በአንድ ጊዜ እማእሰረ ሲባል የሚቀሩ ቦታው ደርሶ ቃል ኪዳኑን አምኖ ተናዞ እማእሰረ ኃጢአት እግዚአብሔር ይፍታ ሲል ብሎ የሚጠፋው ኃጢአት ነው። ይሄ በጤፍ በስንዴ በዘይት ተመስሎ በጫን በጫን በመስፈሪያ እየተነገረ የሚነገረው ኃጢአት ያ እግዚአብሔር እኛንም የተቆጥሮ የማያልቀውን ኃጢአት በቸርነቱ ይቅር ይበለን። ልዩ ክርስቲያኖች የክርስቲያኖች አውራ በግ እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሪዎስ፣ እነ አቡነ ተክለ ሃይማኖት፣ እነ ዜና ማርቆስ፣ እነ ቅዱስ ያሬድ፣ እነ ክርስቶስ ሰምራ፣ እነ ወለተ ጴጥሮስ፣ እነ አርሴማ፣ ሴቶችም ወንዶች ታላላቅ ሰማዕታት፣ ታላላቅ ነቢያት፣ ስንት ገድል የተጋደሉ የእነዚህን ቀን ማሰብ፣ ስማቸውን መጥራት፣ ማስጠራት፣ ትንሽ ነገር ማድረግ፣ መዘመር፣ ይህን ማሰብ አስፈላጊ ብዙ ስርየተ ኃጢአት ያሰጣል። እግዚአብሔር በመጽሐፍ አጽፎ እንዳስተማረን ምስጢሩን ተረድተን ሳንጠራጠር አምነን በቃል ኪዳናቸው ተጠቅመን ስርየተ ኃጢአት አግኝተን በረከተ እግዚአብሔር በረከተ ቅዱሳን ወርሰን ለመመለስ ያብቃን። ቆየን። ስብሐት ለእግዚአብሔር።